ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ መጨረሻ ላይ። ከ10 ወንድ በላይ ጋር መተኛት አለባት እች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው እና ያ ብር አይመጣም።
ዱባይ ላይ ያለው ክፍት የስራ ቦታ ሽርሙጥና ነው ትለናለች ቃልዬ። እንግዲህ ቃልዬ እንዴት ብለሽ ስማችንን ልታድሽ እንደምትችይ አላቅም። ጠፍተን ለምንኖር፣ ጠፍተን ለምንሰራ ልጆች ማለት ነው። እንግዲህ እኔ ሶስት ነገሮችን ገምታለሁ። አንድ፣ ቃል ኪዳን ኢትዮጵያ ላይ ሲወራ የሰማችው ነገር አለ። ጠፍተው የሚሰሩ ሰዎች ሽርሙጥና ነው የሚሰሩት ምናምን ሲባል ሰምታለች። ሁለተኛ ነገር ዱባይ ላይ መታ እንደዚህ አይነት ነገር ደረሰባት፣ ከዛ በኋላ አልሰራም አለች ምናምን ብለው ሰዎች ትኩረት እንዲሰጧት ፈልጋለች። ሶስተኛ ነገር እንግዲህ ወደ እርዳታ ውስጥ መግባት ፈልጋለሁ፣ ዩቱብ ላይ መስራት ፈልጋለሁ ስላለች የሰዎች ጆሮና ዓይን ወደ አንቺ እንዲሆን የፈበረክሽው ነገር ነው የሚመስለኝ እኔ ስገምት ማለት ነው። ምክንያቱም ኢትዮጵያ ላይ ሆነን እንሰማለን፣ ዱባይ ላይ ጠፍተው የሚሰሩ ሰዎች በቃ እንደዚህ አይነት ስራ እንደሚሰሩ እንሰማለን already። ግን ደግሞ በተግባር ግን የለም። ምክንያቱም እኛ መተን ጠፍተን ስላየ ነው ማለት ነው። በነገራችን ላይ ማንም ሰው ብዛቶቹ 99% ጠፍተው የሚሰሩት ወደው አይደለም ከመዳም ቤት የጠፉት። መዳማቸው ክፉ ሆና ስራ በዝቶባቸው ወይም ደግሞ ላለመሳፈር ብለው ነው ይብልጦቹ የሚጠፉት። ይብልጦቹም ደግሞ ጠፍተው አሁንም ሰው ቤት ነው እየሰሩ ያሉት፣ የሚሰሩትም ማለት ነው፣ ዝቅ ብለው ወርደው የሚሰሩት። እንግዲህ ቃል ኪዳን almost የዛሬ 6 ዓመት አካባቢ ወደ አውሮፓ ለመሄድ ጋብቻ ትፈጽማለች፣ ወደ ስዊድን ማለት ነው። Fake ጋብቻ ትፈጽማለች የዛሬ 6 ዓመት አካባቢ። ከዛ በኋላ process ይጀምርላታል። ሶስት ጊዜ ኤምባሲ ገብታ አልተሳካላትም። በኋላ ሰውየው ፍቺ ይጠይቃል። ገንዘብ ከፍለዋለች። ፍቺ ይጠይቃል። ግራ በመጋባት ውስጥ ሆና ወደ ዱባይ ትመጣለች ማለት ነው። እንግዲህ አንድም እዛ መሄድ ፈልጋ አልተሳካላትም። እስቲ ዱባይ ልሞክር ብላ የ2 ወር ቪዛ ሰርታ ዱባይ ትመጣለች። እንግዲህ ዱባይ እንደጠበቀችው አይደለም። ምክንያቱም ቃልዬ ምንም አይነት የጉልበት ስራም ሆነ ተቀጥሮ መስራትን አልለመደችም ኢትዮጵያ ላይ፣ ዘመናዊ ናት ኢትዮጵያ ላይ። ስለዚህ እዚህ መታ አልቻለችም፣ መስራትም ሆነ ምንም ማድረግ አልቻለችም። ከዛ በኋላ ከዛሬ ወር ምናምን አካባቢ እንግዲህ የጋሽ ስብሐት ፍቅረኛ ራሷን ልታጠፋ ነው ተብሎ ያው በተለያዩ ሚዲያዎች ላይ ሰምተናል። በጣም ግልትትት ብላ አሁን ላይ አበባ ነው የምትመስለው። በነገራችን ላይ ዛሬ ላይ አበባ ትመስላለች፣ ግን የዛሬ ወር ምናምን አካባቢ በጣም ውድቅ ብላ ጭንቀት ውስጥ ገብታ ምናምን የተለያዩ ሚዲያዎች አቅርበዋት ነበረ፣ ሰዎች እንዲያግዟት ማለት ነው። እንግዲህ አግዘዋት በሰላም ኢትዮጵያ ገብታለች። ዛሬ ኢትዮጵያ ላይ ነው ያለችው። እንግዲህ ዛሬ ኢትዮጵያ ሁና ዱባይ ላይ የገጠማትን ነገር ነው እየነገረችን ያለችው። እንግዲህ sales እንዲሁም ደግሞ መስተንግዶ ለማግኘት ሞክሬ ነበረ ብላለች። አንድ ቦታ ስራ ልቀጠር ሄጄ ምንም አይነት ደሞዝ የለውም። ቀን ሙሉ ከ10 ሰዓት እስከ 10 ሰዓት፣ ጠዋት 10 ሰዓት ወጥታችሁ ማታ 10 ሰዓት የምትመለሱበት ነው። ምንም አይነት ደሞዝ የለውም። ያው በሸጣችሁት ነገር ነው የምታገኙት። እንደዛ ነው። እሱ ደግሞ አልተመቸኝም ተውኩት አለች። አንድ ቦታ ደግሞ የደላላ ከፍዬ ሆቴል መስተንግዶ ገባው። 1000 ድርሃም የደላላ ከፍዬ የታክሲ 300 ብር አውጥቼ ሄድኩኝ። እዛ ቦታ ስሄድ ግን ቡናና ሺሻ ምናምን አለ፣ ግን የሚሰራው ምንድን ነው? ሌላ ነገር ነው ብላለች። ልጆቹ ሀበሾቹ ሴተኛ አዳሪነት ነው የሚሰሩት። በጣም ልጆች ናቸው። እንዲህ ለምን እንደዚህ ትሰራላችሁ ምናምን ብዬ ልመክራቸው ስል ለካ ለእኔም የተዘጋጀልኝ ስራ ይሄ ነው፣ ሴተኛ አዳሪነት። እና መዳሞች ማለትም በቀን አንድ ሰራተኛ በቀን 500 ብር መስራት አለባት። ከወንድ ጋር ተኝታ 500 ብር መስራት አለባት። ስለዚህ ከአንድ ወንድ ጋር የምትወጣው በ20 ድርሃም በምናምን ነው ትለናለች። ስለዚህ ያ 500 ብር እንዲሞላ ከ10 ወንድ ጋር ከምናምን ጋር ትተኛለች ብላ ትነግረናለች ማለት ነው። እቺ ሴት ማናት? ጠፍታ የምትሰራ ሴት። የተናገረችው ነገር ከእውነት የራቀ ነው። ግን ደግሞ እስኪ እውነት ነው ብለን እንውሰደውና ምን ጠብቃ ነበረ እሷ? እንግዲህ እንደተናገረችው የጉልበት ስራም ሆነ ተቀጥራ ሰርታ አታውቅም። የ2 ወር ቪዛ ሰርታ ዱባይ መጣች። በቂ ገንዘብ አልያዘችም። ምን መሆን ፈልጋ ነበር እሷ ዱባይ እንደዚህ ባዶ እጇን ስትመጣ? ምን መሆን ፈልጋ ነው? ምን ለመስራት አስባ ነው? ዝቅ ብላ መስራት ካልፈለገች ወይ ደግሞ በቂ ገንዘብ ይዛ ወይ ደግሞ የትምህርት ደረጃ የሆነ ሙያ ምናምን ይዛ ካልመጣች ምን ጠብቃ ነበር እሷ ወደ ዱባይ የመጣችው? እንግዲህ አንድ ሰው ወደ ዱባይ ሲመጣ ወይ በቂ ገንዘብ ይዞ ወይ ደግሞ እዚህ ሰውን ተማምኖ ነው የሚመጣው። ሰው ካለው፣ ስራ አፈላልጎ የሚያስገባው ሰው ወይ ደግሞ ወረቀት የሚያሰራለት ሰው ምናምን ካለ፣ መጠለያ ሁሉ ነገር የሚያዘጋጅለት ሰው ካለ ምንም ችግር የለም ባዶ እጁን ቢመጣ። ግን ደግሞ ይሄ ሁሉ ነገር ያላት አልመሰለኝም እሷ እንደተናገረችው። ምክንያቱም እዚህ ዱባይ ላይ ያሉ ሀበሾች እንደ ኢትዮጵያ አይደሉም። ምክንያቱም እነሱ ቤት ያው ተወጥቶ ተገብቶ ይበላል መሰለኝ ኢትዮጵያ ላይ። እዚህ ደግሞ ያንን አላገኘችውም። እንግዲህ አንዲት ሰው ቤት የምትሰራ ወይ ደግሞ እሷ እንዳለችው ቢዝነስ የምትሰራ ሴት ለፍታ ደክማ ያመጣችውን ገንዘብ እሷ ቁጭ ብላ መብላት የለባትም። ስለዚህ ፊታቸውን ቢያዞሩ አይፈረድባቸውም። So በቂ ገንዘብም አልያዘችም። ምክንያቱም already የ2 ወሯ ቪዛ ሲያልቅ ቀራማ ውስጥ ነው የገባችው። እንግዲህ ብር ቢኖራት አሰርታ የተመቻቸ ቤት ውስጥ ኖራ ለእርዳታም ሜዳ ላይ አትወጣም ነበረ። ራሷንም ለማጥፋት አትደርስም ነበረ። እንዲሁም ደግሞ ዝቅ ብላ መስራት ብትችል ማለት ነው። እንግዲህ በቂ ገንዘብ ከሌላት መጀመሪያውኑ በሰው ቤት መጥታ ከዛ በኋላ ህይወቷን ማስቀጠል ትችላለች። ማናቸውም ዛሬ ትልቅ ደረጃ ላይ የደረሱት እነ ሰሃሪ ሀበሻ ሬስቶራንት ያላት ሰሃራ፣ እንዲሁም ደግሞ ሌሎቹም ቢሆን ትልልቅ ደረጃ ላይ ወይ ደግሞ የተከበረ ትዳር ይዘው ኑሮ ልጅ ወልደው ያሉ ሰዎች በጠቅላላ ከዜሮ ተነስተው ነው እዚህ ትልቅ ደረጃ የደረሱት። ከሰው ቤት ሽንት ቤት አጠባ ተነስተው ነው ትልቅ ደረጃ የደረሱት። ስለዚህ እሷ እላይ መቀመጥ ፈለገች፣ ገና የ2 ወር ቪዛ ይዛ መጥታ። ስለዚህ ምን ጠብቃ ነበረ? አሰባችሁት? እና እኔ በጣም ነው ያስገረመችኝ ያስደመመችኝ። በቃ ጅንንንን ስትል like ዝቅ ብላ መስራት እንደማትፈልግ፣ ምክንያቱም ኢትዮጵያ ላይ የለመደችው ሌላ ነው፣ እዛ ደግሞ ህይወት ዱባይ ላይ እንደዚህ አይደለም። ግን ደግሞ የተናገረችው ነገር ያው አልተቀበልኩትም። በ20 ድርሃም ምናምን ይወጣሉ ከ10 ወንድ ጋር ምናምን ያለችው ይሄ ከእውነት የራቀ ነው። ሊያውም ዱባይ ምድር ላይ ኧረ ተገዳ፣ ሊያውም ተገዳ ነው የምትለው። ልክ አዲስ አበባ ላይ እንደውም የተለያዩ ሚዲያዎች ላይ ሰምተናል። የሆነ ገንዘብ ለመሙላት እንደዚህ እንተኛለን ምናምን የሚሉ በሬዲዮ ይሁን የሆነ ቦታ ሰምቻለሁ። ያንን የሰማችውን ነው ዱባይ ነው ብላ ለማውራት የሞከረችው እንጂ በፍጹም ዱባይ ላይ አይደለም እንደዚህ አይነት ነገር። እኔ እንጃ፣ በፍቃዳቸው ከተለያዩ ወንዶች ጋር የሚወጡ ሊኖሩ ይችላሉ አሉ። ወይም ደግሞ አንዲት ብዙ ለምሳሌ እኔ አንድ ኢጃዛ ቤት የሰማሁትን ልንገራችሁ። ልጅቷ ብዙ ሰዎችን ታውቃለች፣ local ኦች ማለት ነው። እና ከነሱ 200 ድርሃም፣ ዛሬ አይደለም በፊት ማለት ነው። እንግዲህ ዛሬ ስንት እንደሚቀበሉ አላውቅም። በፊት almost የዛሬ 10 ዓመት ምናምን 200 ብር ከአንድ local ትቀበላለች። ከዛን አንዲትን ሀበሻ ታጣብሳታለች ማለት ነው። Just ለማጣበስ ነው። ደግሞ ማንም ሰው በፊት ላይ ከ local ጋር ማንም መሆን ይፈልጋል። ምክንያቱም በጣም ገንዘብ አላቸው አለ፣ የሚከፍሉትም ቆንጆ ነገር ነው። ደህና ገንዘብ ነው የሚሰጡ። So እንደዚህ አይነት ነገር ሰምቻለሁ። እንዲሁም ደግሞ የተለያዩ boyfriend የሚይዙ፣ ከተለያዩ ወንዶች ጋር የሚወጡ እንደዚህ እንደዚህ አይነት ሀበሾች አሉ። ይሄን አልክድም። ግን በመደበኛ ስራ ሊያውም 20 ብር አስባችሁታል? 20 ብር በኢየሱስም ይሄ ከእውነት የራቀ ነው። ለማንኛውም ቃልዬ አላቅም፣ ሰዎች ትኩረታቸውን አንቺ ላይ እንዲያደርጉ የፈጠርሽው ፈጠራ ነው ሲባል ሰምተሻል። አዎ፣ ድሮ ኢትዮጵያ ሆነን እኛ የምንሰማ ነበረ። ጠፍተው የሚኖሩ ሰዎች ሴተኛ አዳሪነት ነው የሚሰሩት፣ እንዳትጠፉ ምናምን ምናምን የሚባል ሰምተናል። ግን ደግሞ ወደው አይደለም የሚጠፉት። ሁላችንም ወደን አይደለም የጠፋ ነው። መዳሞቻችን ክፉ ሆነው አማረውን ኢትዮጵያ ከመምጣት ብለን የጠፋ ነው። ግን ደግሞ ዝቅ ብለሽ ከሰራሽ ዱባይ እናቴ ትሙት እናት የሆነች ሀገር ናት። መንግስቱም አባት የሆነ ነው፣ ሀገሯም እናት ናት። በየ5 ዓመቱ تنازل ይሰጣል። ማንኛውም ሰው ወረቀት ማሰራት እንዲችል ማለት ነው። እንዲሁም ደግሞ ያለ ወረቀት ራሱ ሰው ቤት እንሰራለን። ደሞዛችን ከኮንትራት ቤት ይበልጣል። ይሄ ሁላችንም የምንመሰክረው ነው። የፈለግንበት ቤት አማርጠን፣ በነገራችን ላይ ሆስፒታል ምናምን የለም ምናምን ስትል ሰምቻለሁ። በነገራችን ላይ ወረቀት የሌለ ሰው መታከም ይችላል። Maybe ወረቀት እንዳለው ሰው discount ላታገኝ ትችያለሽ። ለምሳሌ ኢንሹራንስ ካለሽ ብዙ ወጪ ይቀንስልሻል። ከሌለሽ ግን መታከም ትችያለሽ የትኛውም ሆስፒታል። ኧረ እኔ ታክሜ አውቃለሁ። ወረቀት ሳይኖረኝ በፊት ታክሜ አውቃለሁ። ጥርሴን ታክሜ አውቃለሁ። ሀታ ጉሮሮዬን እንኳን አሞኝ ታክሜ አውቃለሁ ያለ ወረቀት ማለት ነው። ዋናው አብሮሽ ሰው መሄድ አለበት፣ ቋንቋ በደንብ የሚችል የሚናገር ሰው እንጂ ሆስፒታል ለመሄድ ግዴታ አይደለም ወረቀት። ግን እንፈራለን፣ እንያዛለን ብለን እንፈራለን። ፍርሃት ውስጣችን ስላለ ነው እንጂ ያለ ወረቀት የትኛውም ቦታ እንስተናገዳለን። እውነት እናውራ ከተባለ ማለት ነው። ፖሊሶቹ ራሱ ለምሳሌ part time እየሰራን ወደ ስራ ቦታ ስንሄድ ኩስስ ብለን ምናምን ካገኙ ሁሉ አይይዙንም። ግን ደግሞ ያልሆነ አለባበስ ለብሰን ከስር ከላይ አባያ ደርበን ምናምን በቃ የተሳሳተ ነገር በላያችን ላይ ካዩ በዛ ሰዓት ሊይዙን ይችላሉ እንጂ በጣም ስርዓት ባለው መንገድ በሀገሩ ሕግ ከሄድን ወረቀት እንኳን ሳይኖረን መኖር እንችላለን እዚህ ሀገር ላይ። እኔ almost 7 ዓመት ወረቀት አልነበረኝም። እና አንዳንዴ እውነት የሆነ ነገር ብናወራ ሚዲያ ፊት ቀርበን፣ በዛ ላይ በዱባይ፣ ዱባይ የማትታማ ሀገር ናት። ስለ እውነት እኔ ስለ ዱባይ እመሰክራለሁ በ10 እጅ ማለት ነው። ግን ደግሞ ለምሳሌ እየመቷቸው ምናምን ስትል ነበረ። አዎ፣ የሚማቱ ሀበሾች አሉ። ብዙ ልጆች ቢሮ ላይ ተመታን፣ ደላሏ መታችን ምናምን የሚሉ አሉ። ይሄ እውነት ነው። ግን ደግሞ ተጠፍቶ እኔ እንጃ የተናገረችው ነገር በጠቅላላ አልሳበኝም። ተጠፍቶ የጠፉ ልጆች እንደዚህ አይነት ስራ ነው የሚሰሩት፣ ክፍት የስራ ቦታ ሴተኛ አዳሪነት ነው ያለችው ውሸት ነው። ግን ደግሞ አንድ ነገር ልንገራችሁ። ለምሳሌ ሀበሾች ሆናችሁ ቢዝነስ የሚሰሩ ሰዎች ቤት ሰርታችሁ ታውቁ ይሆናል። ለምሳሌ እኔ ጓደኛዬ ሰርታ ታውቃለች፣ ብዙ ጓደኞቼ ማለት ነው። ብዛት ጊዜ ቢዝነስ የሚሰሩት እንትኖች ናቸው፣ ሶሪያና ሞሮኮች ናቸው። ግን ደግሞ እነሱ ያላቸው ሳቢ ማንም የለውም። ቤታቸው ያማረ ነው፣ የሚለብሱት ልብስ እንዲሁም ደግሞ በሰራተኛ ነው የሚኖሩት። ያኔ በጣም ገንዘብ አላቸው፣ ደንበኛ አላቸው። ጸዳ ጸዳ ካሉ ወንዶች ጋር ነው እንትን የሚሉት። እንደዚህ አይልከሰከሱም። እሷ እንዳለችው በ20 ድርሃም እንደዚህ አይነት ስራ የሚሰሩት ያኔ የጸዳ ኑሮ ነው የሚኖሩት። በጣም ሳቢ ያላቸው። እንደውም እነሱ ቤት የምትሰራ ሀበሻ በጣም tip ታገኛለች። እንደዚህ የወዳደቀ ሳንቲሞች ምናምን አይጠፉም። እንደዚህ አይነት ነገር ሲባል ሰማለሁ። ስለዚህ ቃልዬ የተናገረችው ነገር እኔ ብዙም አልመሰጠኝም። Just ራሷን ለመከላከል ያደረገችው ነገር ነው። ዱባይ ሄዳ ዝም ብላ ተመለሰች ምናምን እንዳይፎግሯት እጇ ላይ ምንም ስለሌለ፣ እንዳለችውም ቤት እንኳን የላትም። የምትኖረው ቤተሰቦቿ ጋር ደባል ነው። ስለዚህ ሰዎች ወይም ቤተሰቦቿ እንዲያዝኑላት የፈጠረችው የፈጠራ ነገር ነው የሚመስለኝ እኔ ስረዳው ማለት ነው። ለማንኛውም ትንሽ ከፍቶኛል ማለት ብዙ ሰዎች አሁን ለምሳሌ ባል ሚስቱን ሊልክ ይችላል አረብ ሀገር። በቃ እናትም ብትሆን ልጇን ስትልክ ሴተኛ አዳሪ ልጇ የምትሰራ መስሏት ስጋት ሊገባት ይችላል። ባል ሚስቱን ላያምን ይችላል። እንደዚህ እንደዚህ አይነት ነገሮች ስላለ ቢያንስ I don't know እንዴት ብለሽ እንትን እንደምትይ፣ ማለት የተሳሳተ መረጃ ነው የሰጠሽው ለሰው። የጠፉ ሰዎች እንደዚህ፣ አዎ፣ ከኢጃዛ ቤት ጭንቀት ይፈጠራል። አዎ፣ መዳም ቤት ላይመች ይችላል። አዎ፣ ስራ ላይኖር ይችላል። አዎ፣ ያሳምናል። እሱ ግን ደግሞ በፈቃዳቸው ከተለያዩ ወንዶች ጋር ይወጣሉ። ይሄ ያሳምናል። ግን ተገደው የጠፉ ሰዎች ሴተኛ አዳሪነት ነው በ20 ድራም ሊያውም በቀን ከ10 ወንድ ጋር ውሸት ነው። እኔ አላምንም። ግን እውነት ነው ካልሽ እንግዲህ ከዚህ በኋላ እርዳታም ሰራለሁ፣ ሚዲያ መጠቀም ሚዲያ ላይ እሰራለሁ ብለሻል። እነዚህን ሰዎች ለዱባይ ላይ ላሉ ተሰሚነት ላላቸው ሰዎች መረጃ ሰጥተሽ እነዚህ ሰዎች መዳን አለባቸው። እኔ የምለው ያንን ነው። እነዚህ ሰዎች ከዛ መከራ መውጣት አለባቸው። ተገደው ከሆነ ከዛ እሳት መውጣት አለባቸው።